ለመግደል እንደወሰናችሁ አውቃለሁ። ስለዚህ በእኔ ላይ የፈለጋችሁትን አድርጉ፣ ግን ተከታዮቼን አትንኩ ሲሉ ምላሻቸውን ሰጡ። አቡነ ጴጥሮስ ችሎት ሲቀርቡ ለፍርድ የተሰየሙት ዳኞች ጣሊያኖችና የጦር ሹማምንቶች ሲሆኑ መካከለኛው ዳኛም ኮሎኔል ነበር። በብርቱ ኢትዮጵያዊ ጀግና ላይ የቀረበው የወንጀል ክስ በጣሊያን ላይ ሕዝብን ቀስቅሰዋል፣ ራስዎም አምፀዋል፣ ሌሎችም እንዲያምፁ አድርገዋል የሚል ነበር። ዳኛውም በችሎቱ ሊቀ ጳጳሱ አቡነ ቄርሎስ የጣሊያንን መንግሥት ገዥነት አምነው አሜን ብለው ሲቀበሉ እርሶ ለምን አመፁ? ለምን ብቻውን አፈንጋጭ ሆኑ? ሲል ጠየቃቸው። አቡነ ጴጥሮስም አቡነ ቄርሎስ ግብፃዊ ናቸው። ስለ ኢትዮጵያና ኢትዮጵያውያን የሚገዳቸው ነገር የለም። እኔ ግን ኢትዮጵያዊ ነኝ። ኃላፊነት ያለብኝ የቤተ ክርስቲያን አባትም ነኝ። ስለዚህ ስለ ሀገሬና ስለ ቤተ ክርስቲያኔ እቆረቆራለሁ። ከዚህ በቀር ለእናንተ ችሎት የማቀርበው ነገር የለኝም። ለፈጣሪ ብቻ የምናገረውን እናገራለሁ። የኢትዮጵያ ሕዝብ ለዚህ ጠላት እንዳይገዛ ገዘቱ። የኢትዮጵያ መሬትም ጠላትን ብትቀበል የተረገመች ትሁን በማለት በጀግንነት ተሞልተው ዳኛው ፊት ተናገሩ። ንግግራቸው በአስተርጓሚ ለዳኞች የቀረበ ቢሆንም አስተርጓሚው በጳጳሱ ላይ ተጽዕኖ ስላደረገባቸው እውነተኛው ንግግራቸው ሳይገለጥ ቀረ። ቀጥሎም ብፁዕነታቸው በፍርድ ችሎት ላይ እንዳሉ ሕዝቡ ሁሉ ስለሳቸው እያዘነ ሳለ መስቀላቸውን አውጥተው እየጸለዩ ሕዝቡን ባረኩ። ወዲያው የሞት ቅጣቱ ፍርድ ሲሰማ ሕዝቡ በኢጣሊያ የእጅ ሰላምታ አይነት እጁን እንዲያነሳ ታዘዘ። አቡነ ጴጥሮስ የሞታቸው ሰዓት መድረሱን አውቀው የእጅ ሰዓታቸውን ከኪሳቸው አውጥተው ተመለከቱ። 5 ሰዓት ከሩብ ይል ነበር። ፊታቸው ላይ ምንም አይነት ፍርሃት አይታይም ነበር። የሞታቸውን ፍርድ ያነብ የነበረው ኢጣሊያዊ ዳኛ ግን ይንቀጠቀጥ ነበር። ታላቅ ፍርሃትም በፊቱ ላይ ይታይ ነበር። የሞት ቅጣት የተፈረደባቸው ብፁዕ አቡነ ጴጥሮስ በችሎት ፊት ብዙ ሰዓታት ቆመው ስለዋሉና ደክሟቸው ስለነበር ለመቀመጥ ፈልገው ዳኛውን በትሕትና በፈገግታ ጠየቁት። እንዲቀመጡ ፈቀደላቸው። የሞት ፍርዱ ከተነበበ በኋላ የፈረዱባቸው ዳኞችን በመስቀላቸው ባረኳቸው። ጥይት አልፎ ሌላ ሰው እንዳይጎዳ ግንብ ይፈለግ ጀመር። ፍርድ ከተሰጠበት 10 ሜትር ርቆ ወደሚገኝ ቦታ ተወሰዱ። ከገዳዮቹም አንዱ ቀርቦ ፊትዎን ለመሸፈን ይፈልጋሉን ሲል ጠየቃቸው። ይህ ያንተ ሥራ ነው ሲሉ ብፁዕነታቸው መለሱ። ከዚያም በኋላ ስምንት ወታደሮች ከበስተጀርባቸው 20 እርምጃ ርቀት ተንበርክከው በተጠንቀቅ ቆሙ። ወዲያው አዛዡ ተኩስ በማለት ትዕዛዝ ሲሰጥ ስምንቱም ተኩሰው መቷቸው። ግን በስምንት ጥይት ሳይሞቱ ቀሩ። ከዚያም ሌላ ወታደር በሦስት የሽጉጥ ጥይት ራስ ቅላቸውን መትቶ ገደላቸው። መስቀላቸው በቀኝ እጃቸው አጠገብ ወድቋል። ግራ እጃቸው ከአምባር መያዣ መልስ በጭቃ ተለውሷል። ራሳቸው በጥይት ተፈረካክሷል። አንድ አሞራ እየበረረ መጥቶ በሬሳቸው ላይ ሊያልፍ ሲል በሰዎች ተባሯል። መላ አካላቸው ደቋል። ዓይኖቻቸው ወደ አረንጓዴነት ተቀይረዋል። አፋቸው በመጠኑ ተከፍቷል። ሕዝበ ክርስቲያን በውስጡ ያለቅሳል።
ኦርቶዶክስ ሆነክ ይሄንን ቪዲዮ share አለማድረግ ንፉግነት ነውና ለሁሉም share አድርገው።
ይህን account copy link አድርጉ፣ follow አድርጉ።